ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን አላችሁ? የምዕራፍ 2 የቢዝነስ መረጃዎቻችንን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም አንኳሮችን እናስቀድምላችሁ። በባህር ዳር ለኮሪደር ልማት የሚውል 1 ቢሊዮን ብር ከነዋሪው ሊሰበሰብ መሆኑ ተሰምቷል። በዚህም በባለሀብቶች፣ በነጋዴዎች፣ በነዋሪዎችና ከመኖሪያ ቤትና የንግድ ድርጅት አከራዮች ላይ በእያንዳንዳቸው የገንዘብ ተመን እንደተጣለባቸውም ተነግሯል። ታዲያ የተጣለባቸው የገንዘብ መጠን ስንት ነው? በዝርዝር ይዘንላችኋል። ኢትዮጵያና ሩሲያ የኒውክሌር ቴክኖሎጂ ፍኖተ ካርታ በመጪዎቹ 3 ዓመታት ሙሉ በሙሉ ተግባራዊ ለማድረግ የሚያገለግል ሁለተኛው ፍኖተ ካርታ መፈራረማቸው ተገልጿል። ይህንንም ወደ እናንተ እናደርሰዋለን። የብራንድ ምርቶች እንዳይሰረቁ የሚያደርግ ረቂቅ ሕግ እየተዘጋጀ መሆኑ ተገለጸም። ስለ አዲሱ የብራንድ ረቂቅ ሕጉም የምንላችኋለን። አብራችሁን ከቆያችሁ ትሰሙታላችሁ። 22 የኢንቨስትመንት ፕሮጀክቶች ከውል ውጪ መደረጋቸው ተገለጸም። እነዚህ ፕሮጀክቶች ለምን ውሉ ተቋረጠባቸው የሚለውንና የሚመለከተውን አካል ምላሽ አካተን በዝርዝር እናስቃኛችኋለን። አሊባባ ከሚቀጥለው ሳምንት ጀምሮ በኢትዮጵያ ብር ክፍያ መቀበል እንደሚጀምር አስታወቀም። ተቋሙ አገልግሎቱን የሚያስጀምርባቸውን ሀገራትም ይፋ አድርጓል። እኛም ወደ እናንተ እናደርሰዋለን። ወደ መጨረሻው አንኳር የቢዝነስ መረጃችን ስናልፍ በአሜሪካ በ2 ወራት ውስጥ ብቻ የሰው ሕይወት ያለፈበት 14ተኛ የአውሮፕላን አደጋ መድረሱ ተገልጿል። የሚሉት የምዕራፍ 2 የቢዝነስ አንኳር መረጃዎቻችን ናቸው። እስከ መጨረሻው አብራችሁን ትቆዩ ዘንድ በአክብሮት እየጋበዝን የቢዝነስ መረጃዎችን የሚያቀብላችሁን የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን እንድታስቀምጡልን በትህትና እንጠይቃለን። ወደ ዝርዝሮቹ እንለፍ። በባህር ዳር ለኮሪደር ልማት የሚውል 1 ቢሊዮን ብር ከነዋሪዎቹ ሊሰበሰብ መሆኑ ተሰምቷል። የባህር ዳር ከተማ አስተዳደር ለከተማዋ የኮሪደር ልማት ከመደበው 15.5 ቢሊዮን ብር ውስጥ ከ1 ቢሊዮን ብር በላይ የሚሆነውን ከከተማ ነዋሪዎች ለመሰብሰብ ማቀዱን ገልጿል። የከተማዋ ምክትል ከንቲባ አስሜ ብርሌ የከተማ አስተዳደሩ ለኮሪደር ልማቱ ከትልልቅ ባለሀብቶች፣ ነጋዴዎች፣ ነዋሪዎችና ከመኖሪያ ቤትና የንግድ ድርጅቶች አከራዮች በደረሰኝ ገቢ እየሰበሰበ መሆኑንና በተያዘው ዓመት 1 ቢሊዮን ብር ለመሰብሰብ ማቀዱን ተናግረዋል። የደረጃ ሀ ግብር ከፋይ ነጋዴዎች 30 ሺ ብር፣ የደረጃ ለ ግብር ከፋዮች 15 ሺ ብር፣ የደረጃ ሐመርኋ ግብር ከፋይ ነጋዴዎች ደግሞ 10 ሺ ብር፣ የመኖሪያ ቤት አከራዮች 2 ሺ ብርና ነዋሪዎች ደግሞ 1 ሺ ብርና ከዚያ በላይ እንዲከፍሉ እየተደረገ መሆኑን የዋዜማ ዘገባ ጠቅሷል። በኮሪደር ልማቱ ቀጥታ ተጠቃሚ የሆኑ ወይም መንገድ ዳር የሚገኙ መንግስታዊ ተቋማትና የግል ድርጅቶች እንዲሁም ባለሀብቶች ደግሞ ለብቻ ተመን እንደወጣላቸው ምክትል ከንቲባው ገልጸዋል ተብሏል። ኢትዮጵያና ሩሲያ የኒውክለር ቴክኖሎጂ ፍኖተ ካርታ በመጪዎቹ 3 ዓመታት ሙሉ በሙሉ ተግባራዊ ለማድረግ የሚያገለግል ሁለተኛው ፍኖተ ካርታ መፈራረማቸው ተገልጿል። ስምምነቱ በኢትዮጵያ መንግስትና በሩሲያ መንግስት መካከል ከዚህ ቀደም ተፈርሞ የነበረ የመጀመሪያው የኒውክለር ቴክኖሎጂ ፍኖተ ካርታ ሙሉ በሙሉ ተግባራዊ መደረጉን ተከትሎ የተፈረመ ሲሆን በሁለቱ ሀገራት መካከል ያለውን ግንኙነት የበለጠ ለማጠናከር የሚረዳ ነውም ተብሏል። የምክክር መድረኩ ዓላማ የኢትዮጵያና የሩሲያ ሁለትዮሽ ግንኙነትን ከፍ በማድረግ የጋራ ስምምነቶችን ለመፍጠር ያለመ ነው የተባለ ሲሆን ሁለቱ ሀገራት በኢኮኖሚያዊ ትብብር፣ በባህል ልውውጥ፣ በቴክኖሎጂ ፈጠራዎችና ሽግግር፣ በኢንቨስትመንት፣ በትምህርት፣ በግብርና፣ በንግድ ልውውጥና በመሰረተ ልማት ዝርጋታ ዘርፎች ላይ ይበልጥ ግንኙነታቸውን ለማጠናከር ያለመ የምክክር መድረክ ማካሄዱም ተገልጿል። በውይይት መድረኩ የኢትዮጵያ መንግስትን በመወከል የተገኙት የኢትዮ ሩሲያ የበይነ መንግስታቱ የጋራ ኮሚቴ ጣምራ ሰብሳቢ የሆኑት የኢኖቬሽንና ቴክኖሎጂ ሚኒስተሩ ዶክተር በለጠ ሞላ ከሩሲያ ጋር ያለውን ስትራቴጂካዊ አጋርነት የበለጠ ለማሳደግ መንግስት ፍላጎት እንዳለው ገልጸዋል። በኢትዮጵያና በሩሲያ መካከል ያለው ወዳጅነት የዘመናት ግንኙነት ውጤት ነው ያሉት ሚኒስተሩ፣ የምናከናውናቸው የጋራ ስምምነቶች የዛሬውን አንገብጋቢ ጉዳዮች ከማንሳት ባለፈ ለቀጣይ ትውልዶች ጸንቶ የሚዘልቅና የሚለመልም አጋርነት መሰረት የሚጥል መሆኑንም አስገንዝበዋል። ከሩሲያ በኩል የበይነ መንግስታት ጋራ ኮሚቴው ጣምራ ሰብሳቢ የሆኑት የሀገሪቱ የኢኮኖሚ ልማት ሚኒስተሩ ማክሲማ ማግዢማ ሪሼትኒኮቭ ሀገራቸው ሩሲያ ከኢትዮጵያ ጋር በአጋርነት ሰፊ ስራዎች እየሰራች ቢሆንም ግንኙነቱን ይበልጥ በማጠናከርና በማቀራረብ ዘርፈ ብዙ ስራዎች ለመስራት ፍላጎት እንዳላቸውም ገልጸዋል። በቀጣይ ትልቅ ትኩረት በመስጠት በንግድ፣ በጤና፣ በባንክ ስርዓት፣ በኢነርጂ፣ በቴክኖሎጂ፣ በማስ ሚዲያ፣ በቱሪዝምና ንግድ፣ በሌሎችም ዘርፎች ለመስራት በጋራ ተጠቃሚነትን ለማረጋገጥ እንደሚተጉም አስታውቀዋል። በምክክሩ ላይ የጤና ሚኒስቴር፣ የቱሪዝም ሚኒስቴር፣ የንግድና ቀጠናዊ ትስስር ሚኒስቴር፣ የትምህርት ሚኒስቴር፣ የውጭ ጉዳይ ሚኒስቴር፣ የመንግስት ኮሙኒኬሽን አገልግሎት፣ የኢትዮጵያ መገናኛ ብዙሃን ባለስልጣን፣ የኢንቨስትመንት ኮሚሽንና ሌሎች ጉዳዩ የሚመለከታቸው ተቋማት አመራሮች ተሳትፈዋል ሲል መረጃውን ያደረሰን የኢኖቬሽንና ቴክኖሎጂ ሚኒስቴር ነው። የብራንድ ምርቶች እንዳይሰረቁ የሚያደርግ ረቂቅ ሕግ እየተዘጋጀ መሆኑ ተገልጿል። ለግብርና ምርቶችና ለዕደ ጥበብ ውጤቶች ብራንድ አስፈላጊው ጥበቃ እንዲደረግላቸውና የሕግ ማዕቀፍ እንዲኖራቸው ለማስቻል የሚረዳ ረቂቅ ሕግ በመዘጋጀት ላይ መሆኑ ተገልጿል። የሀገር ብራንድ የሆኑ የግብርና ምርቶችና የዕደ ጥበብ ውጤቶች በዓለም አቀፍ ደረጃ ለማስመዝገብ የሚያስችል የሕግ ማዕቀፍ ባለመኖሩ ምክንያት ለስርቆት ተጋልጠው መቆየታቸውን የኢትዮጵያ አእምሯዊ ንብረት ባለስልጣን ገልጿል። የኢትዮጵያ አእምሯዊ ንብረት ባለስልጣን የንግድ ምልክት መሪ ስራ አስፈጻሚ ትዕግስት ቦጋለ ኢትዮጵያ ብራንድ የሆኑ እንደ ቡናና ጤፍ ያሉ ምርቶችና የዕደ ጥበብ ውጤቶች መገኛ ብትሆንም ይህን የተለየ ሀብቷን ግን ማስመዝገብ ባለመቻሏ ምክንያት ማግኘት የሚገባትን ጥቅም ስታጣ ቆይታለች ብለዋል። ለዚህም ምክንያቱ ለእነዚህ ምርቶች ጥበቃ ለማድረግ የሚያስችል የሕግ ማዕቀፍ ባለመኖሩ ነው ሲሉም አስረድተዋል። የኢትዮጵያ አእምሯዊ ንብረት ባለስልጣን ይህንን ችግር ለመቅረፍና ብራንድ ምርቶች በህጋዊ መንገድ ተመዝግበው ጥበቃ እንዲደረግላቸው ለማስቻል ረቂቅ ሕግ እየተዘጋጀ ነው ያሉት ስራ አስፈጻሚዋ፣ ረቂቅ ሕጉም ተጠናቆ ሲጸድቅ ችግሮቹን ይቀርፋሉ የሚል እምነት እንዳላቸው ሪፖርተር አስነብቧል። የ27 ማርኬቲንግና ብራንዲንግ መስራችና ዋና ስራ አስፈጻሚ አቶ አስቻላቸው ታምሩ እንደ ቡና፣ ጤፍና የሀገር ባህል አልባሳትን የመሳሰሉ ምርቶች ከሌሎች አካባቢዎች የተለዩ በመሆናቸው በሚጠበቀው ልክ መተዋወቅ ይኖርባቸዋል ብለዋል። በኢትዮጵያ ለብራንድ ምርቶች የሚሰጠው ስፍራ አነስተኛና በዘርፉም ያለው ግንዛቤ ዝቅተኛ በመሆኑ እነዚህን ምርቶች እሴት ጨምሮ ከመሸጥ አንጻር ገና ብዙ መሰራት ይጠበቃልም ብለዋል። የንግድ ምልክት ወኪልና የሕግ አማካሪ አቶ አባይ ፈለቀ በበኩላቸው ብራንድ የሆኑ ምርቶችን ማስመዝገብ ባለመቻላችን እንደ ሀገር ዋጋ ስንከፍል ቆይተናል ብለው የባለቤትነት መብታችንን ባለማስመዝገባችን ምርቶቻችንን ተሰረቅን ብለን ማውራት የሚቸግር ነው ማለታቸውን ዘገባው አመላክቷል። 22 የኢንቨስትመንት ፕሮጀክቶች ከውል ውጪ መደረጋቸው ተገልጿል። በማዕከላዊ ኢትዮጵያ ክልል በገቡት ውል መሰረት ማልማት ያልቻሉ 86 ፕሮጀክቶች ላይ እርምጃ ሲወሰድ 22 ኢንቨስትመንት ፕሮጀክቶች ላይ ደግሞ የመሬት ውል መቋረጡ ተገልጿል። ይህ እርምጃ የተወሰደው በክልሉ ያለውን የኢንቨስትመንት እንቅስቃሴ ለማነቃቃትና ፕሮጀክቶች በአግባቡ እንዲጠናቀቁ ለማድረግ ነው ተብሏል። የክልሉ ርዕሰ መስተዳድር እንዳሻው ጣሰው ባለፉት 6 ወራት 7.5 ቢሊዮን ብር በላይ ካፒታል ላስመዘገቡ 126 ኢንቨስትመንት ፕሮጀክት ፍቃድ መሰጠቱን አስረድተዋል። በተጨማሪም የክልሉ ምክር ቤት ከ3.1 ቢሊዮን ብር በላይ ተጨማሪ በጀት ማጽደቁ ተነግሯል። በወልቂጤ ከተማ መደበኛ ጉባኤውን እያካሄደ የሚገኘው ምክር ቤቱ የቀረበለትን ከ3 ቢሊዮን 120 ሚሊዮን 374 ሺህ ብር በላይ ተጨማሪ በጀት አጽድቋል። ተጨማሪ በጀቱ የማክሮ ኢኮኖሚ ማሻሻያውን ተከትሎ ዝቅተኛ ደሞዝ ተከፋይ የሆኑ የመንግስት ሰራተኞች የኑሮ ጫና መቋቋም እንዲችሉ ለመደጎም ታስቦ መጽደቁም ተመላክቷል። በዚህም መሰረት ተጨማሪ በጀት ከጥቅምት 1 ቀን 2017 ዓ.ም ጀምሮ የመንግስት ሰራተኞችን ለመደጎም የታሰበ መሆኑ ተገልጿል። አሊባባ ከሚቀጥለው ሳምንት ጀምሮ በኢትዮጵያ ብር ክፍያ መቀበል እንደሚጀምር አስታውቋል። ዓለም አቀፍ የኤሌክትሮኒክስ ግብይት ተቋም የሆነው አሊባባ ከሚቀጥለው ሳምንት ጀምሮ በአሊ ኤክስፕረስ የበርካታ ሀገራትን ገንዘብ ጥቅም ላይ እንደሚያውል አስታውቋል። ከነዚህ ሀገራት መካከልም ኢትዮጵያ፣ ናይጄሪያ፣ ግብጽ፣ ኬንያና ደቡብ አፍሪካ ይገኙበታል የተባለ ሲሆን የክፍያ መፈጸሚያ ገንዘቦችን ማስፋፋት ያስፈለገው ለአፍሪካ ተጠቃሚዎች በስፋት ተደራሽ ለመሆን በማሰብ እንደሆነ ተገልጿል። በተጨማሪም በዓለም አቀፍ የክሬዲት ካርዶችና የውጭ ምንዛሬ ላይ ያለውን ጥገኝነት ለማስቀረት እንደሆነ አሊባባ አስረድቷል። የአፍሪካ አገራትን ገንዘብ በግብይቱ ውስጥ ጥቅም ላይ ማዋል በዓለም አቀፍ የክፍያ ስርዓት የተነሳ ለአፍሪካውያን ትልቅ ማነቆ የሆነውን ችግር ለመቅረፍ ማቀዱንም አስታውቋል። በዚህም ከሚቀጥለው ሳምንት ማለትም የካቲት 17 ጀምሮ ብርን ጨምሮ የተለያዩ ገንዘቦችን በግብይት ስርዓት ውስጥ እንደሚያካትት ያስታወሰው ተቋሙ ከሚቀጥለው ሳምንት ጀምሮ በኢትዮጵያ ብር ክፍያ መቀበል እንደሚጀምርም ገልጿል። ቀጥለናል ውድ ተመልካቾቻችን፣ በመጨረሻም በዝርዝር ወደምንመለከተው የቢዝነስ መረጃ አለፍን። በአሜሪካ በ2 ወራት ውስጥ ብቻ የሰው ሕይወት ያለፈበት 14ተኛ የአውሮፕላን አደጋ መድረሱ ተገለጸም። አሜሪካ ባለፉት 2 ወራት ተደጋጋሚ የአውሮፕላን አደጋ እየገጠማት ሲሆን በእነዚህ አደጋዎችም ወደ 85 የሚጠጉ ሰዎች ሕይወት ማለፉ ነው የተገለጸው። የፈረንጆቹ 2025 ከገባ ጀምሮ በትንሹ አንድ ሰው የሞተበትን ጨምሮ በ13 የአውሮፕላን አደጋዎች የሰው ሕይወት ማለፉን የአሜሪካ ብሔራዊ ትራንስፖርት ደህንነት ቦርድ ገልጿል። ትናንት ማምሻውን ደግሞ በኦሪዞን ግዛት ማራና በተባለ ቦታ የደረሰው ከባድ የአየር ግጭት ሞት የተከሰተባቸውን የአውሮፕላን አደጋዎች ብዛት 14 አድርሶታል። የትላንቱ አደጋ በ15 ዓመታት ውስጥ የመጀመሪያውና ከፍተኛው የንግድ አውሮፕላን ላይ የደረሰ አደጋ ሲሆን በአደጋውም የሁለት ሰዎች ሕይወት አልፏል ተብሏል። በተጨማሪም ባለፈው ወር ከሮናልድ ሬገን አውሮፕላን ማረፊያ በወታደራዊ ብላክ ሃውክ ሄሊኮፕተርና በአሜሪካ አየር መንገድ የንግድ አውሮፕላን መካከል የተከሰተውና 67 ሰዎችን የቀጠፈው አስከፊ አደጋ በኋላ ይህኛው ሁለተኛው ክስተት ነው ተብሏል። በሌላ በኩል ኤጀንሲው ከፈረንጆቹ 2025 መጀመሪያ ጀምሮ ሁሉም አይነት አውሮፕላኖችን ያካተተ 88 የአቪዬሽን አደጋዎችን ሪፖርት ማድረጉን ዩኤስ ቱዴይ ዘግቧል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ 2 ያዝንላችሁ የቢዝነስ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስና ትኩስ የቢዝነስ መረጃዎችን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። ሰናይ ጊዜ ተመኘን።